ማንም መጥቶ የተደላደለ የለም። ማንኛውም ስራ ካለ ለመስራት ready ሆኜ ነው ስራ ስፈልግ የነበረው። ፖሊስ መጣ ምናምን፣ በቃ ስራ ካለ አምጥተሽ ስራ ማስገባት፣ በቃ ካለ ታገኘዋለሽ። ተኝቻለሁ already። በቃ አምስት መኪና ነው የተገጫጨው። የእረፍት ቀን ነው የስራ ቀን ነው የምትዝናናው ብትኝ የስራ ቀን ነው የምዝናናው እኔ፣ የእረፍት ቀን አልዝናናም።
አሁን even አሁን ለምሳሌነት የጠቀስከው ልጅ እንደዛ አይነት ሰው ለምን እንደ ታክሲን እንደ አማራጭ አይወስድም?
ካልሆነ ከፍለው ነው የሚመጡት።
ከፍለው ነው የሚመጡት ደግሞ አይደል?
በጣም ብዙ ነገር ከፍለው ነው የሚመጡት። Even ለመመለስ እንኳን ሞራል የላቸውም።
አይረብሽህም አንተ?
ልነግርሽ እኮ ነው። አንደኛ ቋንቋም ትንሽ አስቸግር ነበረ።
ከገቡ በኋላ ተካሰው ምናምን ነው የሚወጡት።
ከሚጠቀሙኝ customer ኦች ሁሉ ጋር አወራለሁ። ቪዛህን፣ ፓስፖርትህን እና የዚህን ያህል ብር መክፈል አለብህ አሉኝ። አዎ፣ ወደ 3600 ድርሃም ነው የመጀመሪያ ክፍያ የነበረው። አሁን seven seater ኡ ሲሆን customer የማግኘት እድልሽ ሰፊ ነው።
አይገርምም? እኔ ደግሞ expect ያደረግኩት ነገር የተለየ ነበር። እንደውም
ልደርስ የምፈልግበት ቦታ ላይ ደርሶ ደግሞ እኔ ያለሁበትን ነገር የሚፈልግ ሰው አለ። ጢን ጢን ስትል እንዴት እንዳናደደችኝ።
ታክሲ መግባት እንደምትችል ግን በምን አወክ?
በጣም ተናደድኩና ከእነኛ customer ኦች ለዚህ ነው ለካ የሚናደድ። ለምን እነኛን ነገሮች ለመክፈል ደግሞ ሰው ላስቸግር ነው። ሀሳብ የሚፈልግ ሰው፣ የተራበ ሰው፣ ፍቅር የሚፈልግ ሰው አለ። ማውራት፣ የምር ማውራት የሚፈልግ ሰው።
ሰው ጭነህ ነው?
ሰው ጭኛለሁ። Visitor ነው እና ስራ ፈላጊ።
Okay፣ ታክሲ ስትሰሩ አሁን ለእናንተ ለወንዶች አንድ ታክሲ ለ24 ሰዓት ነው?
አንደኛ እኔ ስራውን ስሰራው እንደነገርኩሽ ደስ ብሎኝ ነው የምሰራው፣ ወድጄ ነው የምሰራው። የሆነ ነገር ውስጥሽ ካለ የሆነች ነገር ይረብሽሻል። ሁለት customer አነሳው፣ ሶስተኛ customer ላይ እንቅልፌ መጣ። የእኔ መኪና ትሽከረከራለች፣ airbag ኡ ወጥቷል፣ በሁሉም ተሸፋፍነናል። የቀሰቀሰኝ የ customer ኡ ድምፅ ነው። "Open door, open door" ይለኛል። ለምን security ነው ዘግቶታል automatically በሩ።
ሰላም እንደምናላችሁ፣ ከሰልማ ጋር ጀምሯል። በዛሬ ክፍላችን ደግሞ የምንዳስሰው አዲስ ነገር ይኖራል። የዛሬ እንግዳዬ ራሱን እንዲያስተዋውቅ እድሉን እሰጠዋለሁ። መሐመድ፣ እንኳን ሰላም መጣ።
እንኳን ሰላም ቆየሽኝ። በመጀመሪያ እድሉን ስለሰጠሽኝ አመሰግናለሁ። ራሴን ለማስተዋወቅ ያህል መሐመድ ቃሲም እባላለሁ። ዱባይ ታክሲ airport taxi driver ነኝ።
መሐመድ ካሲም የዱባይ airport taxi driver። ዛሬ ከመሀል ልጀምር እስኪ። ዱባይ ታክሲ ለምን?
ዱባይ ታክሲ እወደዋለሁ company ውን። በእርግጥ ያው ስመጣ የማውቀው ታሪክ የለም ስለ ታክሲውም ሆነ ስለ ዱባይ። ግን ያው ከመጣሁ በኋላ ሳይ ያለው አማራጭ ያው እንደዚህ አይነት ነገር ውስጥ መግባት እንዳለብኝ ስለታየኝ ወደዚህ አይነት መንገድ ውስጥ ነው የገባሁት። እና ከገባሁ በኋላም ደስ ብሎኝ ወድጄው እየሰራሁት ያለ ስራ ስለሆነ ጥሩ ነው ብዬ ነው የማስበው።
እንዴት እንደገባህ ታስታውሰዋለህ?
አስታውሳለሁ። ያኔ ስመጣ በ visit ነው የመጣሁትኝ። በሰአቱ almost ከ2017 ነው።
በፈረንጅ?
አዎ፣ በፈረንጅ almost ወደ 7 አመት ገደማ፣ like 16 end ላይ መሰለኝ፣ ያው 17 ነው፣ በ17 ነው እንዲይዘው። በዛ ሰዓት መጣሁኝ። ከባድ ነበር እዚህ ያለው ነገር፣ ያው ሰው አታውቂም፣ ምን አታውቂም፣ አዲስ ነሽ። በ visit መጣሁ፣ 3 ወር ፈለግኩኝ፣ ብዙ ቦታም እንትን አልኩ፣ ምንም እንትን አልነበረም። ከዛ ታክሲ join ማድረግ አለብህ ስባል ወደ ታክሲ join አደረኩ፣ አገባሁ፣ እስካሁን አለሁ።
ወደ ታክሲ join አደረግ ገባህና እስካሁን አለህ። እሺ።
እስካሁን አለሁ።
ግን የዛሬ 2017 ላይ በ visit ስትመጣ ስራ ለመፈለግ ነው የመጣኸው?
ስራ ለመፈለግ ነው የመጣሁትኝ። ስራ ለመፈለግ መጣሁ። ስራ ፈለግኩ። 3 ወር visit ነበረ እና almost አለቀ 3 ወር ማለት ይቻላል። ስራ በመፈለግ ሰው አላውቅም። እህት ነበረችኝ እዚህ አላይን ነው የምትኖረው በዛ ሰዓት፣ እና እሷም የምታውቀው ነገር የለም፣ ያው housemaid ስለነበረች እና ውጭ ላይ የማውቀው ሰው የለም። በስልክ በማገኛቸው እዚህ የተዋወቅኳቸው አንዳንድ ልጆች ናቸው። ከእነሱ ጋር ሆኜ በጣም ብዙ ቦታ ፈለግኩኝ። ለ2 ወር ከ15 ቀን ያህል በጣም ዞርኩኝ። በየድራግን ማርት፣ ዱባይ ሞል፣ በቃ ሞሎች የተባሉ እንዳለ እስከ አጅማን፣ አለይን፣ አቡዳቢ ድረስ check አረኩኝ። ለምን አንደኛ ቋንቋም ትንሽ አስቸግር ነበረ። እዚህ ያለው ነገር ከሰው እስክትግባቢ ምን እስክትይ፣ ያው ሰው ሊቀጥርሽም ሲፈልግ experience ይጠይቅሻል። Experience የለሽም like እና በጣም ትግል ነበረው። ከዛ መጨረሻ ላይ አለቀ። Almost አንድ ቀን ነው የቀረው። በቃ አልቆ visit visa አልቆ አንድ ቀን ነው አጋጣሚ የቀረውና ከዛ በኋላ ሀሳብ መጣ። የሀሳብ ሲመጣ ወደ ታክሲ እንድመዘገባ ሲነግሩኝ ሄጄ ጠየቅኩ። ሄጄ ሳናግራቸው አስታውሳለሁ። Privilege አቦል ሴንተር ነበረ office ኣቸው። ሄጄ ሳናግራቸው "It's okay, join ማድረግ ትችላለህ" አሉኝ። ከዛ ሲነግሩኝ okay ምንድነው የሚያስፈልገው? ቪዛህን፣ ፓስፖርትህን እና የዚህን ያህል ብር መክፈል አለብህ አሉኝ። Okay፣ ያንን ብር እህቴን አናግሬ እንድትከፍልልኝ አደረገች። ያንን ብር ከፈልን። የሚገርምሽ በሰዓታት ነው ቪዛውን ያወጡልኝ። ለምን እንደ ነገ በቃ ያልቃል፣ ወይ መመለስ አለብኝ ወደ ሀገሬ ወይ ያልቃል። ከዛ ከሰዓት ነው ያወጣልኝ ቪዛውን። እዛው join አደረኩ።
ለ2 ወር ከ15 ቀን ግን ወደ ታክሲ ከመወሰንህ በፊት ምን ምን ስራዎችን ፈልገህ ነበር?
የሚገርምሽ ማንኛውም ስራ ባገኝ መስራት ሀሳብ አለኝ። መስራት ስለምፈልግ ማንኛውንም ስራ ባገኝ ልሰራ ነው የመጣሁት፣ እሰራለሁ። ግን አገር ቤት ሆነሽ እና እዚህ ስትመጪ ያለው የተለያየ ነው። በጣም የተለያየ ነው። ለምን እኔ ኢትዮጵያ ሆኜ አረብ ሀገር ምናምን አጋጣሚ የመጣሁትም አጋጣሚ ነው። አቅጄው ፈልጌበት ምናምን ሳይሆን የ sister ሴትዮ አሰሪዋ፣ በዚህ አጋጣሚ ላመሰግናት እፈልጋለሁ። ጥሩ ሰው ናት፣ local ናት። Chat እንደራረጋለን እኔ ኢትዮጵያ ሆኜ።
ከሴትዮዋ ጋር?
አዎ፣ ማለት like የምትፈልገው ነገር ካለ እልክላታለሁ። ከዛ ከኢትዮጵያ የምትፈልጋቸው ነገሮች ካሉ። ከዛ እንደ አጋጣሚ ነው እኔ ለምን አትወስጂኝም ምናምን ስላት፣ መስራት ትፈልጋለህ፣ እዚህ መተህ መምጣት ትፈልጋለህ ስትለኝ አዎ የሚል ሀሳብ ሳቀርብ ነው ወዲያው ሁሉ ነገር ጨራርሳ የላከችው። ከዛ መጣሁ። መጥቼ ነው አስቤ የመጣሁት ደግሞ ያው ዱባይ ላይ በቃ ማለት at least የተሻለ ነው የሚል ሀሳብ፣ እንደመጣሽ ጥሩ ነገር ላይ ታርፊያለሽ ወይ ትሆንሽ የተሻለ ነገር ትሰሪያለሽ በሚል ነው። ግን ስትመጪ ጭልምልም ነው የሚለው፣ ምንም የምታገኚው የምታውቂው ነገር የለም። ፈልገሽ ነው የምታገኚው ሁሉን ነገር። በቃ ያ ስለሆነ ደግሞ አስብ ለምን ተመልሼም ይሄ አንዴ አንዴ መጥቻለሁ፣ እዛ ያለውን ነገር ትቼ መጥቻለሁ። ግን እዚህ ከመጣሁ በኋላ ደግሞ መመለስ አልፈልግም። እዚህ ለመኖር ደግሞ መስራት አለብኝ። መስራት ካለብኝ ደግሞ መምረጥ የለብኝም። ማንኛውም ነገር መርጬ ማስተካከል እችላለሁ። ለምን check አረኩ ዙሪያ ያሉትንም ልጆች እያንዳንዱ ማንም መጥቶ የተደላደለ የለም። ለፍቷል፣ መስዋዕት ከፍሏል፣ ብዙ ነገር ሰርቶ ነው እዚህ ደረጃ ላይ የደረሰው። So እዛ ጋር ለመድረስ ግዴታ እኔ መክፈል ያለብኝ ነገሮች ስላለ ማንኛውም ስራ ካለ ለመስራት ready ሆኜ ነው ስራ ስፈልግ የነበረው። ያ በቃ ምንም ሊሆን አልቻለም ነበር በሰአቱ። መጨረሻ ላይ እንዳልኩሽ ወደ ታክሲ እድሉን ሳገኝ join አረኩ። የተወሰነ የሚከፈል ብር ነበር፣ እሱን ከፍዬ እነሱ አስተካከሉልኝ፣ ወደ ታክሲ መጣሁ።
ታክሲ ግን የመጨረሻ አማራጭህ ነው ያረከው?
የመጨረሻ አማራጭ ነው ያረኩት በሰአቱ። ለምን የመጀመሪያ አማራጭ ቢሆንም ጥሩ ነገር ነው፣ ግን አይሆንም ብዬ ያሰብኩበት ምክንያት ምንድን ነው? አንደኛ የሚከፈል ገንዘብ አለ በዛ ሰዓት ሲባል ስለነበር።
ታስታውሳለህ ምን ያህል እንደነበረ?
አዎ፣ ወደ 3600 ድርሃም ነው የመጀመሪያ ክፍያ የነበረው።
ያ ማለት ቪዛህን?
No, like commission ነው ያ።
Okay፣ ወደ ታክሲ ድርጅቱ ለመግባት ለሚፈልግ ሰው።
ኤጀንሲ ነው የሚቀበልሽ፣ ያንን Privilege የሚባል ኤጀንሲ ነው የሚቀበልሽ ያኔ። ከዛ በኋላ ደግሞ የቪዛ የ license ምናምን ምናምን process ኡ ለብቻ ነው። እና ያን ሲነግሩኝ አይምሮ ውስጥ አልነበረም ያ። ለምን ያንን afford ማድረግ አልችልም በሰዓቱ።
ስለማልችል ሌላ ስራዎችን ነበር እየፈለግኩ የነበርኩት። ግን ያን አላህ ደግሞ ይመስለኛል ወደዚህ ነህ ስላለ ያኛውን ዘጋብኝ። ምንም ነገር ፈለኩ፣ በጣም ፈለኩ። ማንኛውም ነው የጉልበት ስራ ይሁን ምንም ነው የምልሽ፣ በቃ ለመስራት እኔ ready ነኝ። ከዛ ፈለኩ ሳጣ okay በቃ እዚህኛው ልሞክረው አልኩኝ። ሞከርኩ፣ ተሳካ ይኸኛው። ከዛ ወደ ታክሲ join አደረኩ።
ግን ወደዚህ ስትመጣ ሴትዮዋ ስላመቻቸችልህ ዝም ብለህ መጣህ ወይስ መጀመሪያም እህትህን ውሰጂኝ እያልክ ታስቸግር ነበር?
No፣ ይሄ ለማለት የፈለግኩትን መሰለሽ፣ አሁን አገር ቤት ሆነሽ አንዳንዴ ታቅጃለሽ አይደል? ወይ የሆነ ሀገር ሄጄ መስራት ፈልጋለሁ፣ ወይ አረብ ሀገር ሄጄ መስራት ፈልጋለሁ ምናምን የሚል እቅድ ያለው ሰው አለ። አቅደሽ ፈልገሽ የምታሳኪው ነገር አለ። እንደዛ አይደለም የኔ ለማለት ያህል ነው። እኔ ምንድነው like easily ነው፣ እንደ ቀልድም ነው የነበረው ሁኔታው። ከዛ ለምን እዛም driving ስለምሰራ በ field እዚህም ስራ አገኛለሁ የሚል ግምት ነው። ማለት ታሪኩ ረጅም ነው፣ እንዘርዝረው ካልሽኝ እኮ እንትን ይላል። እና expect ያደረኩት ተመሳሳይ ስራ እሰራለሁ ነው። ማለት እዚህ መጥቼ በ driving የምሰራው ነገር ይኖራል ብዬ ስላሰብኩ እንደ ቀልድ ለምን እኔንም አትወስጂኝም ቪዛ ምናምን ምናምን አልኩኝ ስል okay ሳምንት አልፈጀም ከዛች ቃል በኋላ። እና ምንም ይዤ አልመጣሁም። እዚህ ሀገር ስመጣ ታምኚኛለሽ? ምንም ነገር ልብስ፣ ሱሪ፣ ቲሸርት ነው ይዤ የመጣሁት። Even አላቅም ሰዓቱን፣ የበረራ ሰዓቱን ምናምኑን አላቅም ነበር። እኔ ከልጆች ጋር እያሉ ተደውሎ እንዴ አሁን እኮ ነው የምትበረው ከ2 ሰዓት በኋላ ሲባል ነው ተነስቼ የወጣሁት። የማውቀው ነገር አልነበረም ነው የምልሽ። ማለት የፈጣጠነ ነበር እንትኑ። ከዛ እዚህ ስንመጣ እንዳልኩሽ በኢትዮጵያ license ምንም ነገር ማድረግ አትችይም። የፈለገ ልምዱ ቢኖርሽ ምኑ ቢኖርሽ ግዴታ license ኡ ማውጣት አለብሽ የዱባዩን። ስለዚህ በዛ ስለማልችል ነው ሌላ ስራ መፈለግ የጀመርኩት እኔ። ህልሙ አለኝ፣ እቅዱ አሁን license ኤን ለማስተካከል እና በራሴ በሙያ እንድሰራ ሀሳቡ አለኝ። ግን በቃ መቅደም ያለበት አንደኛ ሀገሩን ማወቅ አለብኝ፣ ቋንቋውን በደንብ ማወቅ አለብኝ። በቃ ያለው ነገር መልመድ ስላለብኝ ማንኛውንም ስራ መስራት እፈልጋለሁ በሚል ነው ቪዛዬ ከሚያልቅ ማንኛውንም ስራ ልስራ ብዬ የፈለግኩት እንጂ ታክሲውን አሁን የመስራት ፍላጎቱ አለኝ በፊትም ችሎታውም እውቀቱም እንትኑም ስላለኝ፣ ግን በአንዴ እዛ ጋር መሄድ አልችልም የሚለው ሀሳብ ውስጤ ስላለ ማንኛውንም ስራ ልስራ ለ experience ም ይጠቅመኛል በሚል ነው ስራ የፈለግኩት 2 ወር ከ15 ቀኑ።
Okay፣ እንጂ ታክሲውን የመስራት ፍላጎት ከመጀመሪያም
ከመጀመሪያም አለኝ። ለምን ሀገር ቤት የምሰራበት የነበረው ነገር ስለሆነ ብሰራ እሱን ነው የምፈልገው። ስመጣም እንደዚህ አይነት ነገር ላይ እሰራለሁ ብዬ ነበር። ግን እዚህ ስመጣ ያለው ነገር ይለያያል። ለምን license ማውጣት አለብሽ። License ስትወጪ የምትከፍይው አለ፣ test ኦች አሉ፣ ምኖች አሉ፣ ምናምን ምናምን እንትን አለ። ስለዚህ በቃ እዛ ጋር ለመድረስ መጀመሪያ መክፈል ያለብኝን ልክፈል በሚል ነው ስራ ስፈልግ የነበረው።
እንደመጣህ የመጀመሪያው በጣም ልዩነት የፈጠረብህ ነገር፣ ካሰብከው ወጣ ያለ የሆነብህ ነገር ምን ነበረ?
ሁሉ ነገር ልዩ ነው። እዚህ ስትመጪ ካሰብሽው ውጭ ነው የሚሆነው ሁሉ ነገር። ለምን አገር ቤት ሆነሽ የምታስቢውና እዚህ ያለው ነገር ይለያያል። አሁን እዚህ አሁን በሰዓቱ እኔ ቋንቋ አልችልም፣ አረብኛ ምንም የማውቀው ነገር የለም። እንግሊዝኛ እሞክራለሁ ግን ያን ያህል perfect ም አይደለሁም። ከሰው ጋር ቶሎ አትግባቢም። ምን እንደሚሉሽ አታውቂም። ማለት ግራ ነው የሚገባሽ። ልዩ ነው ነው የምልሽ እኔ ማለት ሁሉ ነገር ከባድ ነው እስክትለምጂው ድረስ፣ ግን በትዕግስት ሁሉ ነገር ትለምጂዋለሽ።
እንዴት አሳለፍከው ግን ያን ጊዜ ስራ እስከምትጀምር ያለውን ጊዜ?
ስራ እስክጀምር ልጆች ነበሩ፣ አበሾች ነበሩ። ከእነሱ ጋር ካሉ እንደዚህ ታክሲ የሚሰሩ ከእነሱ ጋር በእረፍታቸው አብሬያቸው እዞራለሁ። በ private መኪናቸው እንዞራለን፣ ስራ እንፈልጋለን፣ CV እበትናለሁ። ከእነሱ ጋር አንዳንድ ቦታ ወደ beach ምናምን ይወስዱኛል። በቃ ከእነሱ ጋር ያለኝ ነገር ሰፊ ነበረ። ከስራው በኋላ እነሱ ስራ ሲወጡ እኔም ስራ እዞራለሁ። አልፈራም፣ ፍርሃት የለብኝም። ማለት ሌላ ዜጋም ይሁን ምንም ይሁን ምንም ብችልም ባልችልም እየተንተባተብኩ እንትን እላለሁ። ሞክሬያለሁ፣ በ2 ወር ከ15ቱን የምር ሞክሬያለሁ፣ በጣም ሞክሬያለሁ ስራ ፍለጋ። ግን በቃ ስላልሆነ እንግዲህ አላህ ከሆነ ካለው የሆነ ደውያለሁ፣ ማዘርጋ ደውያለሁ፣ አስታውሳለሁ። ደውዬ በቃ እንደውም የማልረሳ ደውዬላት በቃ እመጣለሁ ሐሙስ ቀን፣ ያው ትኬቴ ደርሶ መልስም ስለነበረ በቃ እመጣለሁ። ምን ይዤልሽ ልምጣ፣ ምን ትፈልጊያለሽ? አንተ አትመጣም ዝጋው ስልኩን ብላኝ ነው የዘጋሁት። ከዛ ነው ራሱ ወደ ስራ ስገባ ገርሞኛል፣ እንዴት እንደዛ ልትይ ቻልሽ ምናምን ስላት አትመጣም አንተ አለችኝ። እንደዛው እንዳለችኝ የታክሲ ገባው። ከስንት አመት በኋላ ሄድኩኝ።
ታክሲ መግባት እንደምትችል ግን በምን አወክ? ለአንተ እንደሚቻል የነገረህ ሰው ነበር?
No፣ ልጆች ነበሩ፣ አበሾች ነበሩ ታክሲ የሚሰሩ በዛ ሰዓት። እነሱ ይሄን አማራጭ አቀረቡልኝ። አማራጩን ሲያቀርቡልኝ የሚያስፈልገውን ነገር ሰራሁት። ስሰራው ብዙ ነው የሚፈጀው። ያን ነገር ማድረግ አልችልም በሰዓቱ፣ ወይ ደግሞ ድፍረቱም የለኝም። ይሄን አርጊልኝ ብዬ እህቴን ማስቸገር ወይ እንደዚህ ማለት የምትከፊው ነገር ይበዛል በዛ ሰዓት። አሁን እኔ ስራ የፈለኩበት ምክንያት ምንድን ነው? ስትሰሪ at least ደሞዝ ታገኛለሽ፣ ልምድ ታገኛለሽ፣ ከዛ ነገሮችን ታያለሽ፣ እያስተካከልሽ በራስሽ ቦታው ላይ እየደረስሽ እየደረስሽ ትሄጃለሽ የሚል ሀሳብ ነው ያለኝ። ያ ካልሆነ ደግሞ ታክሲውን ቀጥታ እንደመጣው join ላርግ ካልኩኝ የሚያስከፍሉኝ ነገሮች አሉ። እነኛን ነገሮች ለመክፈል ደግሞ ሰው ላስቸግር ነው። ከዛ ባለፈ ደግሞ ከፍዬም ልምዱ ምኑ ስለሌለኝ እዛ ጋር ብዙ ጊዜ ሊወስድብኝ ይችላል። ብዙ ጊዜ ወሰደብኝ ደግሞ የሰው ሀገር ነው፣ ቤት ኪራይ ትከፍያለሽ፣ ምግብ አለ፣ ብዙ ነገር አለ። ያንን ነገር ማን cover ያደርግልኛል የሚል ሀሳብ ውስጤ ስላለ አልፈለግኩትም እዛ ውስጥ መግባት። ግን ህይወት ግዴታ አስገባችኝ።
አንተ መጀመሪያ ይሄን ያልወሰንከው 2 ወር ከ15 ቀን ራሱ የፈጀብህ እህትህን ላለመጫን ነው አይደል?
አዎ።
ወጪ ወደ እሷ እንዳይዞር ራስህን እስከምትችል በራስህ ነገራቶችን ለማድረግ ነው። ግን ሁሉም ሰው እዚህ ሲመጣ ደግሞ እህት የለውም። ምናልባት ከሀገር ልውጣ እንጂ የተገኘውን ነገር እሰራለሁ ብለህ ነው። በተለይ ከኢትዮጵያ ልውጣ እንጂ እዛው ሄጄ አላጣም፣ የተገኘውን ነገር እሰራለሁ የሚል አስተሳሰብ አለን። ግን አሁን እንዳንተ እንኳን ቢያንስ ሊያስቸግረው የሚችለው ሰው የሌለው ሰው እና ደግሞ አሁን በተለይ በመጣው ህግ ራሱ አምኒስቲ መጥቷል አይደለ? አፉ ተብሏል። ራሱን ሰው ቪዛውን ያስተካክላል ና ቪዛውን አስተካክሎ ይህንን አማራጭ እንኳን ለመጠቀም የታክሲ process ምን ምን እንደሆነ አይታወቅም። ወይም ደግሞ even እንደ አማራጭ የቪዛን ጭንቀት፣ ትልቁ ጭንቀት እዚህ ሀገር ስትኖር የቪዛ ጭንቀት አይደል? እሱን ሊያቀልልህ እንደሚችል እውቀቱ የለም ብዙ ሰው ጋር። ወደዛ ስራ ስትገባ የሚያስፈልጉህ ነገሮች ምን ምን ናቸው? አሁን ለምሳሌ ይሄን መዘጋጀት አለበት የምትለው ነገር።
እዚህ ጋር ልክ ነሽ። በአጠቃላይ እኔ ከኢትዮጵያ ለሚመጡ ወይ እዚህም ላሉ ወረቀታቸውን አስተካክለው ወደ ተለያየ ነገር መሄድ ለሚፈልጉ መናገር የምፈልገው አንደኛ አዲስ ከሆንሽ አሁን አሉ የማገኛቸውም አብረንም ምንትን የምንላቸውም ሰዎች አሉ። ግን አዲስ ከሆንሽ እንደኔ ምንም አይነት ስራ ባይመርጡ ደስ ይለኛል። በ visit የሚመጡ አንደኛ ወገን የላቸውም እዚህ፣ ወይ ሰው ላይኖራቸው ይችላል። ሰው ወገን ዘመድ አላቸው። እኛም ማንም ቢቸገር ማንም ዝም አይልም። ግን support የሚያደርገው ሰው ከሌለ ብዙ ወጪ አለ እዚህ ሀገር ስትኖሪ። ስራ ሳይኖርሽ አይደለም ኖሮሽም ከባድ ነው። የቤት ኪራይ አለ፣ ቪዛ ያሳስበዋል፣ ታክሲ ትራንስፖርት አለ፣ ብዙ ነገር አለ። So ምንድን ነው አንዳንድ ሰው ሲመጣ አሁን እዚህ ወይ ታክሲ driver የሆነ ሰው ወይ ደግሞ ሌላ ስራ sales የሆነ ሰው ብቻ የሆነ ስራ ያለውን ሰው ስታዩ ያ ሰው ከጀርባው ብዙ የከፈለው ነገር አለ እዚህ ቦታ ለመድረስ። ዝም ብሎ አልደረሰም፣ በአንዴ መጥቶ አልደረሰም። አንቺ አዲስ ነሽ፣ መጣሽ እዚህ ስትመጪ እንደሱ መሆን መፈለግ የለብሽ። እንደሱ መሆን ከፈለግሽ ደግሞ እሱ የከፈለውን መክፈል አለብሽ። ለዛ ready መሆን አለብሽ። የምመክረው ምንድን ነው፣ ሲመጡ የሆንን ነገር ባይመርጡ ደስ ይለኛል። ስራ ካገኙ ለምን 6 ወር 7 ወር አይሰሩም? ተዩ 2 አመቱን 3 አመቱን 5 ወር 6 7 ወር ይስሩ። አንደኛ experience ያገኛሉ።
በቃ ይለምዳሉ፣ ሰውን ይለምዳሉ። ከሰው መላመድ፣ አሁን ሰው ካልተላመድሽ እኮ ሰውም ያስፈራል። ስለዚህ መላመድ መቻል አለባቸው። Confidence እንዲያገኙ፣ ከሰው እንዲላመዱ ማንኛውም ስራ ላይ ተቀጥረው 6 ወር እስከ 7 ወር ቢሰሩ ነገሮች ከተስተካከለ በኋላ ወደ ስራ መምረጥ ይሄዳሉ። ከዛ ያኔ የተሻለ ስራ ታክሲም ከፈለገ join ማድረግ ይችላል። ሌላም ስራ ከፈለገ ሄዶ join ማድረግ ይችላል። ያለ አሁን ታክሲ ፈተና አለው። ፈተናው ቋንቋ ነው። እንግሊዝኛ ያን ያህል እንትንም ባይሆን መጻፍ፣ ማንበብ፣ መናገር፣ መስማት ፈተና አለው። የመጀመሪያ ፈተና አለው። So ያንን ለማድረግ confidence ሊኖረው ይገባል። ያንን እንኳን ለማድረግ የፈለገ ቢችልም፣ ስለዚህ ይሄ ሰው እንደዚህ አይነት ነገር ፈታኙን ቁጭ ብሎ አብሮት ፈተናውን ለመስማት ራሱ መልመድ አለበት። ሰው ይሆናል መቀመጥ፣ ከሰውዬ ጋር ማውራት፣ ከሌላ ዜጋ ጋር። So የሆነ ስራ ቢሰራ የተሻለ ነው ለ6 ወር ለ7 ወር። ከዛ በኋላ ወደ ፈለገው join ያደርጋል። ለምን easy ነው ሆኖ ስትለምጁ ሁሉ ነገር easy ነው የሚሆነው። ሳትለምጁ ነው የሚከብድሽ። እና ሲመጡ ያገኙትን ስራ 6 ወርም 7 ወርም ብቻ ይስሩ። ከዛ በኋላ ወደሚፈልጉት መሄድ ይችላሉ። እዚህ ላሉት ደግሞ ወረቀታቸውን አስተካክለው ወደ ሌላ መሄድ ለሚፈልጉ ማወቅ ብቻ ነው እንጂ ሌላ ምንም ዱባይ ላይ ማንኛውም ስራ የማግኘት እድል አለሽ። ከፈለግሽው ማንኛውንም ስራ የማግኘት እድል አለሽ። ቋንቋውን ከቻልሽ፣ ማንበብ መጻፍ ከቻልሽ፣ የተለያዩ website ኦች ላይ የምትከታተይ ከሆነ ወደ ተፈለግሽበት ነገር መሄድ ትችያለሽ። ታክሲ አሁን ታክሲ ላይ ነው የምሰራው። ታክሲን ለሚፈልግ ሰው ከጠየቅሽኝ ታክሲ ምንም ያን ያህል እንትን የሚል ነገር የለውም። ፍላጎት ነው። ፍላጎቱ ካለሽ የራሳቸው head office አላቸው። Direct ሄደሽ ምንም አይነት ሰው በመሀል ሳታስገቢ ከእነሱ ጋር መነጋገር ነው። የሚያስፈልጉሽን ነገሮች አስተካክለሽ join ማድረግ ትችያለሽ። በእኛ ጊዜ ጭራሽ እንደውም ትንሽ ከባድ ነበር። ለምን የቪዛ ትከፍያለሽ፣ የ license ትከፍያለሽ፣ ሁሉንም cash ነው የምትከፍዪው። አሁኑ ግን ለኤጀንሲው or እሱም ሳይቀር አይቀርም የምትከፍዪው direct ነው። ከዛ deduct ነው የሚያደርጉሽ ከ salary ሽ ላይ፣ አያስከፍሉሽም፣ cash አያስከፍሉሽም። አንቺ ፓስፖርትና ቪዛሽን ነው ይዘሽ ሄደሽ join የምታደርጊው። Test ኣቸውን ካለፍሽ join ታደርጊያለሽ። ከዛ እየሰራሽ ነው፣ እነሱ ሁሉ ነገር አስተምሮ license ኡ ምኑ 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 ካወጡልሽ በኋላ እየሰራሽ ነው ከደሞዝሽ ላይ በ500 በ400 ምናምን እያሉ እየቆረጡ እንትን የሚሉት እንጂ cash አይደለም። So easy ነው join ለማድረግ ታክሲ፣ especially ለሴቶች የተሻለ ነው አሁን ላይ።
ለሴት ይሻላል።
የተሻለ ነው ብዬ ነው የማስበው። እኔ ለምን ስራውንም ስለምወደው ይሁን አላውቅም፣ ግን ታክሲ ላይ ስትሰሪ boss የለሽም፣ ራስሽ ነሽ። ደሞዝሽ እጅሽ ላይ ነው ያለው። ስራሽ ሁሉ እጅሽ ላይ ነው። የምትፈልጊውን ነገር አንቺ ነሽ የምትሰሪው። ስለዚህ ምንም እንደኔ የተሻለ ነው ብዬ ነው የማስበው ካለው ነገር ላይ።
Okay፣ አንተ እንደ ነጻነት ነው የምታስበው?
እኔ እንደ ነጻነት ነው የማስበው።
እንዴት እንደዛ መሰለህ ግን?
አንደኛ እኔ ስራውን ስሰራው እንደነገርኩሽ ደስ ብሎኝ ነው የምሰራው፣ ወድጄው ነው የምሰራው። ሁለተኛ እኔ አሁን የእረፍት ቀን ነው የስራ ቀን ነው የምትዝናናው ብትኝ የስራዬ ቀን ነው የምዝናናው። እኔ የእረፍቴ ቀን አልዝናናም። የስራዬ ቀን እዝናናለሁ። ከብዙ customer ኦች ከብዙ ሰዎች ጋር ነው የምገናኘው እና ከእነሱ ጋር አወራለሁ። ከሚጠቀሙኝ customer ኦች ሁሉ ጋር አወራለሁ። ምንም ዜጋ ይሁን ምንም ስለ life ኡም ሆነ ስለ ራሴ life ሆነ እያወራን ነው ቦታ ላይ የምደርሰው። So የእነሱን ስሰማ የሆነ አንደኛ አይምሮሽ እየሰፋ ነው የሚሄደው። ሁለተኛ የሚጨንቀኝ ጭንቀቶች ሁሉ ይጠፋሉ ከውስጤ። እኔ ጋር ብቻ ጭንቀት ያለ ይመስለኝ ነበር በፊት። እኔ ጋር ብቻ ችግር ያለ ይመስለኝ ነበር። በቃ እኔ ብቻ የደበረኝ ወይ እኔ ብቻ የሆነ ነገር ማባረር ማሯሯጥ ይመስለኛል። ግን የምታዩ ሰው ሁሉ ችግር አለበት፣ ጭንቀት አለበት፣ የሚያባርረው የሚያሯሩጠው ነገር አለ። ሁሉ የተለያየም ቢሆን አለ ሁላችንም ጋር። ልክ ስታወሪ ደስ ይላል። የሆነ በቃ okay እኔ ብቻ አይደለሁም ይሄ ነገር ለካ እዚህም አለ እንዴ፣ ለካ እንዲህም አለ። Okay እኔ ልደርስ የምፈልግበት ቦታ ላይ ደርሶ ደግሞ እኔ ያለሁበትን ነገር የሚፈልግ ሰው አለ። ያንን ስታይ ትመለሻለሽ ወደ ህይወትሽ። በቃ ባለሽበት ደስ እያለሽ ምናምን ምናምን ብትቀጥይ የተሻለ ነው፣ እያመሰገንሽ ብትቀጥይ የተሻለ ነው ብለሽ ነው የምታስቢው።
ታክሲን እንድትወድ ያደረገህ ምንድን ነው ሌላ?
ሌላው ይሄ እንደነገርኩሽ ነው። እኔ ማለት አንዳንዴ ታክሲ ላይ ነጻነት አለሽ፣ እንደኔ ነው። አሁን የሌላውም ባላቅም እኔ ነጻነት ይሰማኛል። ታክሲ ላይ ነጻነት ነው የሚሰማኝ። መስራት ባለብኝ ሰዓት anytime ወጥቼ እሰራለሁ። ስራዬን በአግባቡ ሰርቼ አቆማለሁ። ለምን አልገባህም፣ ለምን አልወጣህም፣ ለምን ይሄን አልሽ የሚልሽ የለም። ስራሽ ነው። ታክሲ basic salary አይደለም፣ ኮሚሽን ነው። So የለፋሽው የምታገኝበት ነው። ስንት ነው ደሞዝሽ ነው ራስሽ እጅሽ ላይ ነው ያለው። የ2000 ደሞዝ ከፈለሽ የ2000 ስራ ነው የምትሰሪው። የ3000 ደሞዝ ከፈለሽ የ3000 ስራ ነው። የ4000 ደሞዝ ከፈለሽ የ4000፣ የ5000፣ እስከ 10,000 መውሰድ ትችያለሽ ታክሲን ስራውን። ግን አንቺ ነሽ የምትወስጂው። ስንት ብር ነው የምትፈልጊው ነው። በምትፈልጊው መጠን ስራሽን ነው የምትሰጪው፣ ስራ የምታገለግዪው ነው ደሞዝ የሚያሰጥሽ። So ማንም ይሄን አርጊ፣ ይሄ እንደዚህ አርጊ፣ ይሄ እንደዚህ አታርጊ አይልሽም። እውቀትሽ ይሰፋል፣ ደስተኛ ትሆኛለሽ። እኔ እንደሌላው ባላቅም ማለት ብዙ ብዙ ነገር ታያለሽ።
አይገርምም? እኔ ደግሞ expect ያደረግኩት ነገር የተለየ ነበር። እንደውም ብዙ ሀበሻ ሹፌሮች መጀመሪያ በጣም እንደዚህ ስለሚቸገሩ ምናምን እንደም በቃ አማራጭ አጥተው የመጨረሻ አማራጫቸው ሆኖ ወደ ታክሲ ይገቡና ከገቡ በኋላ ተካሰው ምናምን ነው የሚወጡት።
እኔ እሱን አልደግፍም። በእርግጥ ምን መሰለሽ፣ አሁን ከድሮም ነው፣ አሁን ታክሲ join ሳረግም ማለት ሰዎች አሉ፣ ማለት ይሄ negative አመለካከት ይዞ የሚመጡ ሰው፣ positive ይዞ የሚመጡ አሉ። እኔ ከ negative ኦቹ ምንም አይነት ሀሳብ አልቀበልም። አንድ ነገር ላይ አምኜ እስከገባው ድረስ መክፈል ያለብኝን ከፍዬ ማግኘት ያለብኝን ማግኘት ነው የምፈልገው። እኔና አንቺ ተመሳሳይ ስራ ሰርተን አንቺ ስኬታማ ልትሆኚ ትችያለሽ፣ እኔ ስኬታማ ላልሆን እችላለሁ። ግን ሁኔታችን ነው። እኔ ያየሁበት መንገድ ነው፣ አንቺ ያየሽበት መንገድ ነው። ለአንዱ ካልሆነ ለአንዱ አይሆንም አይደለም። የሆነ በፊትም የሚገርምሽ አሉ፣ እኔ ታክሲ ገና ስገባ ታክሲ እንዲህ ነው፣ እንደዚህ ነው፣ እንደዚህ ነው፣ ለምን አረክ፣ ለምን ገባህ፣ እንዲህ ነው፣ እንዲህ ነው የሚል ጩኸቶች አሉ። በዚህኛው side ደግሞ ስኬታማ የሆኑ ሰዎች አሉ፣ በደስተኛ ሆነው የሚሰሩ፣ enjoy የሚያደርጉ ስራውን አሉ። እኔ ከዛኛው ወገን ነበር የምሰማው፣ አብላጫውን የምሰማው ከዚህኛው ሳይሆን ከዛኛው ወገን ነው የምሰማው። ለምን? የምፈልገው ስለነበረ ያንን ነው የምፈልገው፣ እኔ መስማት የምፈልገው ነው የምሰማው። እና ታክሲ ስትገቢ አስቢውም ስታስቢውም ለምሳሌ minimum 9 ሰው 10 ሰው ትጭኛለሽ minimum በቀን ውስጥ።
በቀን ነው?
አዎ፣ በአንድ ቀን ውስጥ እና ዘጠኝ የተለያየ ሀሳብ ትሰሚያለሽ። ማለት ዘጠኙም የሚያወሩሽን ስታወሪያቸው የተለያየ ነገር ነው የምትሰሚው። አዳዲስ ነገር ነው ወደ ራስሽ የምታመጪው። አንደኛ ማለት የተለያየ እዚህ ዱባይ ላይ ቱሪስት ነው የሚበዛው፣ የተለያየ ሀገር ሰው ነው የምታገኘው። ሁሉም የየሀገሩን የከተማውን የምኑን ምኑን ሲነግርሽ ደስ ይልሻል። የሆነ ደስ እያለሽ ትውያለሽ። እነሱም ደስ ብሏቸው፣ ለምን እድለኛ ከሆንሽ ነው ከአንድ customer ጋር ሁለት የምትገናኙ ዱባይ ውስጥ። በጣም ወይ እሱ እድለኛ ወይ አንቺ እድለኛ ከሆንሽ ነው እንጂ ስንት ዓመት ብትሰሪ ደግመሽ ከአንድ customer ጋር አትገናኝም። ለምን? የተለያየ customer ነው የሚጭኙ። So 10 ደቂቃ ወይ 15 ደቂቃ ከአንቺ ጋር ለሚያሳልፈው ስታወሪው ደስ እያለ ሲያወራሽ፣ ያለውን ነገር ሲያወራሽ፣ ችግሩን ሲነግርሽ፣ እንትን ያለበትን የደረሰበትን ሁኔታውን ሲነግርሽ፣ የሆነ ሀሳብ እየተለዋወጥሽ ቦታ ላይ ስትደርሺ ደስ ብሎሽ መንፈስሽ ይረካል። የሆነ እንትን ብለሽ ትገቢያለሽ ወደ ቤት። የሚያናድድ የሚያበሳጩ ብዙ ነገሮች ይገጥሙሻል። ገጠመኞች አሉ ብዙ የሚገጥሙሽ፣ ግን እዛ ውስጥ ደስታ አለው። ፈልገሽው ወደሽው ምትሰሪ ከሆነ ነው። ሳትፈልጊው ከሆነ የሚያስቅም ሰው ያን ሊያናድድሽ ይችላል እኮ። አዎ፣ ከፈለግሽው ነው ግን የምታየው፣ ያንን የምታይበት ነው። እኔ አሁን የሆነ ነገር ብታመጪ በጣም ብዙ መጥፎ ነገር ቢኖረው ትንሽዬ ጥሯ ካለች ጥሯን ማየት ነው የምመርጠው። ከዛ ከሰፊው መጥፎ ጥሯን ማየት እመርጣለሁ። እኔ ጥሯን ማሳደግ እፈልጋለሁ። ስለዚህ እኔ በታክሲ ላይ ብትጠይቂኝ ማለት መልካሙን ነው የማውቀው ነው የማየውም ነው።
አዎ፣ እንግዲህ ከምታወራው ነገር የተረዳሁት ስራህን በጣም እንደምትወደው፣ ስለምትወደው መልካም መልካም ነገሩን ነው የምታየው።
መልካም መልካም።
Positive ነገሩ አንተ ጋር ያመዝናል። 2 ወር ከ15 ቀን ቆየህ። ከዛ በኋላ ወደ ታክሲ join አደረግ። ታክሲ join ካረክ በኋላ ስራ እስክትጀምር ድረስ ምን ያህል ጊዜ ፈጀብህ?
ስራ እስክጀምር ወደ 6 ወር ከምናምን ፈጅቶብኛል።
Join ካረክ በኋላ?
Join ካረኩ በኋላ ራሱ ያኔ ወደ ለዛም ነው እኔ አሁን እያልኩ ያለሁትኝ።
አዲስ ስትሆኚ በአንዴ እንደዚህ አይነት ነገር ውስጥ ከመግባት በመጀመሪያ ቀለል ያለ ነገር ሰርተሽ አገሩንም ሰውንም ቋንቋውንም ስታቂው ወደምትፈልጊው ነገር እንድትሄጂ ይረዳሻል ብዬ የማስበው ለዛ ነው። የሚመጣ አዲስ ሰው፣ visitor የሆነ ሰው ማንኛውንም ነገር ዝም ብሎ ቢሰራ፣ ያገኘውን ነገር ቢሰራ ለ experience ያህል። እኔ በዛ ሰዓት join አረኩ። ከዛ ፈተናውን ወድቄ ነበር። Drive ማለት እኛ ኢትዮጵያ ላይ የምነዳውም እዚህም አንድ ነው፣ ግን system ኡ ይለያያል። እዚህ ያለው sign ኡ ምኑ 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 ይለያያል። አንድ ፈተና ስትወድቂ የሚቀጠርልሽ ከአንድ ወር በኋላ ነው።
ድጋሚ ለመፈተን።
ድጋሚ ለመፈተን አንድ ወር ማለት ነው። አንድ ወር ትቀመጫለሽ። እንደዛ እያለ ወደ 6 ወር።
ድጋሚ ያለ ስራ ማለት ነው።
ያለ ስራ ማለት ነው። ያን ስታስቢው ወጪው ይበዛል ማለት ነው። ለዛ ነው ቢሰሩ የተሻለ ነው እምለው እኔ። መጥተው ቢሰሩ at least አንደኛ ገንዘብም አስቀምጠው ራሳቸውን እንትን ማድረግ ይችላሉ፣ cover ያደርጋሉ። ሁለተኛ ልምድ ይኖራቸዋል፣ confidence የሚያዳብራሉ፣ ከሰው ጋር የማውራት፣ የመጋፋት፣ የምን የምን ሰው ቢሰሩ የተሻለ ነው የምለው ለዛ ነው። ወደ 6 ወር ገደማ እንደዚህ ፈጅቶብኛል join ለማድረግ።
ስንቴ ወደቅክ?
ሶስቴ ወድቄያለሁ።
ከባዱ part ምን ነበረ የ license የማግኘቱ እዚህ? Even ኢትዮጵያ እየነዳህ ነበረ?
የሚገርምሽ እነሱም ያውቁታል ፈታኞቹም፣ አበሻ ስትሆኚ ለመኪና እንደማትቸገር ያውቃሉ። አብዛኛው local ይሄዳል ኢትዮጵያ ስለሚያውቅ እንዴት እንደሚነዳም። ግን እዚህ አሁን ይሄ የነሱ ያው international ነው። ገራዡ ይሄ parking ኣቸው ምናቸው ምናቸው ትንሽ ከባድ ነው።
ስነ ስርዓትስ?
ስነ ስርዓቱ እኮ እሱ አሁን እኛ ማናውቀው፣ አሁን ለምሳሌ መኪና ውስጥ እነሱ ከትንሹ አንስቶ ነው እያንዳንዱ ነገር ነው follow የሚያደርግሽ። አንቺ ያው normally የምታውቂውን ነው፣ basic የሆነውን ነገር ነው የምትጠቀሚው። ያኛው እስከዚህ ምኑ ምናምን ብለሽ በምታየው በዛች በዛች ይጥልሻል። ልክም ናቸው። ያው ለምን international ነው፣ ከብዙ አይነት ሰዎች ጋር የምትገናኙ፣ ማወቅ ይገባሻል ሁሉንም ነገር።
አንተ ምን ነበረ surprise ያደረገህ? ማለት ኢትዮጵያም እንዲህ transportation ላይ ሰራ ነበር ብለኸኛል። ስለዚህ ታክሲን join ስታደርግ እንደሚቀልህ አላሰብክም ነበረ?
የቀለለኝም ለዛ ይመስለኛል እኮ ነው እኔ እኮ
I mean process ኡ join የማድረጉ፣ ቶሎ license ህን እዚህ የማግኘቱ።
አዎ፣ እሱ እንደዛ የሚገርምሽ ልክ ነሽ። እንደዛ አስቤው road test ላይ ስወጣ 2 ደቂቃ አልነዳውም።
Road test ላይ?
አዎ፣ 2 ደቂቃ አልነዳውም። ይዞኝ ወጣ። በቃ ውረድ ነው ያለኝ። እንዴ ሊሰውዬ ጣለኝ እንዴ ብዬ ሳስብ ነው already pass አለኝ። Confidence ሽን ነው የሚያየው። ይሄ ግን ይሄ ገራዡ ምኑ ምኑ ካሜራ ነው፣ ከጎንሽ አይቀመጥም፣ ሰውየው የለም። Already በካሜራ ነው ሁሉም። እና በቃ ትናንሽ mistake ኦችን ነው የሚያየው ካሜራ። አንቺ የማታስቢውን ነው። ይሄ እንደዚህ አድርጊ፣ ይሄ እንደዚህ አድርጊ፣ ይሄ እንደዚህ አድርጊ የሚለውን እንትን አትይውም። Fail ነው ያበራብሻል። በቃ fail አረግሽ ነው የሚለው። ሰውየው ግን ሆኖ አጠገቤ road test እንደወጣን ነገሮች 2 ደቂቃ አልወሰደኝም። በቃ ሄደ ውረድ አለኝ። በቃ ቀይሮ ሌላውን አለኝ። ለምን ስለው አልፈሃል አለኝ። እንትንሽን ያሉ አሁን ልምድ እኔም አልደናገጥም፣ ልምድ ስላለኝ መንዳቱ በቃ አየ፣ በቃ already pass አለ። ለዛ የጠቀመኝ የኢትዮጵያ መንዳቴ ነው። ግን ይሄ system ኣቸው፣ sign ኡ ብዛቱ፣ እዚያ ያለው ሁሉ ነገሩን ስታዩ አይገናኝም ከኢትዮጵያ ጋር፣ እንትን ይልሻል፣ ግራ ያጋባሻል። መውደቄ ጥሩ ነው። ለምን እንድለምደው ነው ያደረገኝ፣ ትኩረት እንድሰጠው አደረገኝ። ለምን ጣለኝ ብዬ ሳስብ የጣለኝን ምክንያት ሳቀው okay አሁን ላይ ይጠቅመኛል።
ምን ያህል ጊዜ ቆየህ በታክሲ?
በታክሲ almost 6 አመት ከምናምን ማለት ነው የሚሆነው።
6 አመት ከምናምን። እንግዲህ የመጀመሪያው አመታቶች ምን ይመስሉ ነበረ?
የመጀመሪያው አመታቶች ጥሩ ነው፣ ጥሩ ናቸው። ብዙ ገጠመኝ አለኝ ታክሲ ላይ። ግን ደፋር ነኝ ብልሽ እደፍራለሁ። አሁን ብዙ ጊዜ አበሾች ያው ሲያወሩ ነው፣ ሲያወሩም ሲነግሩኝም ስሰማ አዲስ ከሆንሽ ሰፈር ውስጥ ምናምን ነው የምትሰሪው።
እንዲሁም በቃ ትናንሽ ቦታ ላይ ነው የምትሰሪው፣ ርቀት አትሄጂም ምናምን። እና እኔ ተነስቼ ከ company መኪና ወስጄ ግሎባል ቪሌጅ ነበር የሄድኩት። እኔ አላቅም፣ በዛ ሰዓት ግሎባል ቪሌጅ ምን እንደሆነም አላቅም። ብቻ ግን የሆነ ሰው ወስዶኛል እንደዛ መሰለኝ የማስበው። እና ራሴን ያየሁት ግሎባል ቪሌጅ ብዙ ታክሲ አለ፣ በጣም ብዙ ታክሲ አለ እዛ ጋር። ግራ ገባኝ፣ የት ነው የመጣሁትኝ? ከዛ ጓደኛዬ ጋር፣ senior ጓደኛ አለኝ እና ደወልኩለት። አረ በጣም ብዙ ታክሲ ይታየኛል፣ በጣም ብዙ ታክሲ ይታየኛል፣ የት እንዳለው አላውቅም ስለው እንዴት ምናምን አለኝ። እንደዚህ እስቲ ምን ምን ይታያል ምናምን አለኝ። ከዛ ነገርኩት፣ እንዲህ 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 እንዲህ። አንተ ምን ልታረግ እዛ ሄድክ? እዛ እንዴት ትሄዳለህ? ገና ዛሬ አንድ የጀመርከው ስራ እንዴት እዛ ትሄዳለህ? እኔ አላውቅም። Okay በቃ አሁን ጠብቅና ጭነህ ትወጣለህ አለኝ። ይሄ ሁላ ታክሲ እንዴት ነው ጭኜ የምወጣው? ከየት ነው የሚደርሰኝ ከዚህ ሁሉ? ዝም ብለህ ጠብቅ ነው። ከዛ customer መጣ፣ ደረሰኝ ጫንኩኝ።
የመጀመሪያ?
የመጀመሪያ ረማዳ ቼልሲያ ነኝ። ረማዳ ቼልሲያ አሁን ስሙ ተቀይሯል። ካርልተን በርሻዋን እዚህ ያሉ እና ከግሎባል ቪሌጅ ነው። አረብ ሳውዲያኖች ናቸው። እና ራሴን ያገኘሁት ቤቴ ነው። ሰፈር ነው ራሴን ያገኘሁት።
ከእነሱ እነሱን እንደ ጫንክ ነው።
ሻርጃ እኮ ነው ሰፈሬና።
እንዴ፣ ከግሎባል ባርሻ ሻርጃ እንዴት ነው?
ቀና ስል building ኣችንን አየሁትኝ እና በጣም ደነገጥኩ። ላብ በላብ ሆንኩ። በቃ ምንድን፣ ሰዎቹም ቱሪስት ናቸው። ከዛ እንደ ሳትኩኝ እነሱም ገብቷቸዋል። ከዛ ምንድን ነው አሉኝ። ምንድን ነው ሲሉኝ እኔ እንጃ፣ እኔም ስልኬ ባትሪ ዘጋብኝ map እንዳልጠቀም። ከዛ ወርጄ ቆይ አንዴ ብዬ፣ እንግዲህ ሜትሩ run እያደረገ ነው። ቻርጅ ገዝቼ ሰክቼ ካለሁበት ደግሞ አልበርሻ ሳይሆን ከዛ በኋላ ራሱ ወደ 30 ምናምን ደቂቃ ነው የሚያሳየው። ከዛ በኋላ አልበርሻ ነው። ከዛ በኋላ ይዣቸው መጣሁ ሰዎቹን በ GPS ስልኬን እንትን ብዬ። ከዛ ሰዎቹን በጣም ጥሩ ነበሩ። ብሩን ችግር የለውም ምናምን ብለው እንደውም እነሱ ናቸው እኔ እንዳከፍሉ፣ በቃ መክፈል ያለባችሁ የምታውቁ ከሆነ ክፈሉ፣ ሌላውን እከፍላለሁ ብለው ራሳቸው ከፍለው ምናምን ወረዱ።
ውይ በጣም ጥሩ ናቸው።
በጣም ጥሩ ናቸው። እና አንድ እሱ፣ ሁለት ደግሞ በጣም የሚያስቀኝ የሚገርምሽ ጓደኛዬ ነው። እሱ ደግሞ አብረን join ያደረግነው። ሴትዮዋ ዋፊ ሞል ውሰደኝ ትለዋለች። ዋፊ ሞል ውሰደኝ ስትለው እንዴት ዋፊ ሞል ይሂድ? በቃ መግቢያውን exit ኡን አላወቅም እና ፊት ለፊት የመጣለት ዱባይ ሞል ነው። ቀጥታ ይዟት ዱባይ ሞል ገባ ሴትዮዋ። እና ሴትዮዋ ደርሰሻል በቃ ውረጂ ሲላት፣ እንዴ እኔ እኮ ያልኩ ዋፊ ሞል ነው፣ አንተ ግን ያመጣኸኝ ዱባይ ሞል ነው። በእኔ ይሁንብሽ፣ እዚህ offer አለ፣ እዚህ offer አለ፣ ርካሽ ነው፣ ለዚህ ግዢ፣ እዚሁ ግዢ። እኔ ልገዛ አይደለም የመጣሁት፣ እንደዚህ እንደዚህ ነው። በመጨረሻ ላይ በቃ አልቻልኩትም መሄዱን አላት። እሷ ለምን አትነግረኝም? እሷም በጣም ምርጥ ሰው ነበረች እና ለምን አትነግረኝም? እኔ guide አረግሃለሁ ብላት እንደገና guide አርግተው ይዘው ሄዳለች።
ግን GPS ግን
አንዳንዴ አይመጣልሽም። GPS ኡም እኮ ልምዱ ሲኖርሽ ነው። ለምን የዱባይ መንገድ በጣም አስቸጋሪ ነው ስልሽ same time right ኦች ይኖሩሻል። Take right ብላሽ እዛው immediately right ም አለ ወይ miss ታደርጊዋለሽ። ያ ነው ወደ ሌላ ነው ስትሄጂ ደግሞ ዞረሽ ነው የምትመጪው። በዛ በዛ GPS ኡን እንኳን ለማወቅ ራሱ እሱ ራሱ ልምድ ይፈልጋል። የተወሰነ እንትን ማለት አለብሽ። So ታክሲ ላይ ብዙ ነገር አለ፣ የምትዝናኝባቸው ብዙ ነገሮች አሉ። እኔ ከሌላ የምትዝናኝባቸውን ነው የሚበልጡት ብዬ ነው የማስበው። ታክሲ ላይ especially ዱባይ ላይ ታክሲ ስትሰሪ የሆነ fun ትሆኛለሽ። ጥሩ ልምዶችን ከሰው ብዙ ብዙ አይነት ልምዶችን ትወስጃለሽ። ብዙ ትውውቅ ታገኛለሽ። Even ስራ ለመቀየር ወይ ብቻ ሌላ ሌላ ነገር የምትፈልጊ ከሆነ፣ ሀሳቡ ካለሽ ከ customer ጋር ማውራቱ እኔ ሌላ እድሎችን ያመጡልሻል ብዬ ነው የማስበው። ዝም ብለሽ 20 ደቂቃ 30 ደቂቃ ይዘሽው የምትሄጂውን customer ተኮሳስረሽ በቃ ዝም ብለሽ ይዘሽው ከምትሄጂ እያወራሽ፣ አንደኛ እያወራሽ ስትሄጂ የተሻለ ነገር ሰውየውም ደስ እያለው ነው ከአንቺ ጋር የሚሄደው። ከዛ ባለፈ አንቺም ትምህርትም ልምድም ታገኝበታለሽ። ከዛ የተለያዩ የተለያዩ ጥቅማ ጥቅሞችንም tip ም ይሰጥሻል። ብቻ የሆነ የሆነ የተሻለ ነው ብዬ ነው የማስበው ነው የምልሽ ማውራቱ።
ግን በምን ታውቃለህ?
እንዴት?
ለምሳሌ የጫንከው ሰው ማውራት የማይወድ ሰው ቢሆንስ?
በጣም ጥሩ ጥያቄ ነው። ገጥሞኛል እና አንድ customer ጭኛት በከሪም ነው book ተደርጌ ነው የጫንኳት። እና እንግዲህ እዚህ ሀገር book ስታደርጊ ያው detail ሽ ይቀመጣል፣ mobile number ሽ፣ ስምሽ አለ። እና እኔ ቀለል አርግቼ ነው ማለት customer ኦቼን የማወራው፣ በስማቸውም ምናምን እየጠራው ነው። እና በስሟ ጠርቼ ሳወራት በጣም ተናደደች። እንዴ እንዴት ስሜን አወቅከው? ከየት አወቅከው? ለምን አወቅከው? እንዴት ጠራኸኝ? ለምን አወራኸኝ? አለች። ይቅርታ ስምሽ already app ኡ ላይ አለ፣ system ኡ ላይ አለ። ማውራት ካልፈለግሽ መብት አለሽ። Sorry፣ ግን ያን ያህል እንደዚህ የምትሆኝበት ነገር አይደለም። የምንሄደው መንገድ ከ20 እና ከ30 ደቂቃ በላይ ነው። እያወራሽ ከሄድሽ የተሻለ ይሆናል። ለእኔም የተሻለ ከ customer ጋር ማውራት ስለምፈልግ ነው። ብዙ ጊዜ ዝም ብዬ ከመሄድ እያወራሁ ስሄድ የተሻለ ነገር ነው ብዬ ስላሰብኩ ነው ያወራሁሽ። ከደበረሽ sorry፣ በጣም sorry አልኳትኝ። ከዛ በጣም ተናደደች ምናምን። እኔ አልተናደድኩም በነገራችን ላይ። ለምን ይገጥምሻል እንደዚህ አይነት ነገር፣ እኔ በራሴም ስላየሁትኝ ነው። የሆነ ጥሩ ስሜት ውስጥ ካልሆንሽ የሆነ ነገር ይረብሽሻል። ከዛ complain ሁላ አደረገች፣ ደወለች ምናምን ምናምን ለፖሊስ። የሚገርምሽ ትክክል እኔ የመለስኩትን መልስ ነው የመለሱላቸው የመለሱላት ሁሉም RTA ም ፖሊስም የመለሰላት። It's okay፣ ካልፈለሽ ነው ማውራት አልፈልግም ነው እንጂ ምንም አናገሩኝ፣ ነገርኳቸው እንደዛው እኔ እንዲህ እንዲህ አስቤ እንዲህ እንዲህ ነው ያልኩትኝ። ስለዚህ it's okay ብሎ ነው ዝም ያሉትኝ። እና እኔ የተረዳሁት ምንድን ነው፣ ሰው ማለት አንዳንድ ሰው የራሱ ሀሳብ የራሱ ብሶት ወይ የሆነ ነገር ውስጡ ይኖር ይሆናል። ከዛ በኋላ የሆነ ስሜት አልፎ ደግሞ የሚስተካከሉ አሉ። እንደዚህ አይነት ስሜት ኖሯቸው ከዛ በኋላ ተመልሰው ደግሞ በቃ ስህተት እንደሆነ ይገባቸውና መጫወትን ማውራትን የሚፈልጉ አሉ። በዛ እኔ ለምንድን ነው አንድ ቀን መኪና ውስጥ ጢን ጢን የምትላለች የ speed እንትን እና ብዙ ጊዜ ትዝ አትለኝም። እኔ ምናልባት ሁሌም ደስተኛ ስለሆንኩ ነው መሰለኝ። እና አንዳንድ customer የሚረብሸዋለን ሲናገር እንዲህ እንዴት ረብሾ ነው ይሄ ምናምን ነገር ብዬ በቃ እንትን እላለሁ።
አይረብሽህም አንተ?
ልነግርሽ እኮ ነው። ከዛ አንድ ቀን እኔም ተበሳጭቼ የሆነች ደስ በማይል mood ውስጥ መኪና ውስጥ ገብቼ እየሄድኩኝ ጢን ጢን ስትል እንዴት እንዳናደደችኝ በጣም ተናደድኩና ከእነኛ customer ኦች ለዚህ ነው ለካ የሚናደድ። ለምን የሆነ ነገር ውስጥሽ ካለ የሆነች ነገር ይረብሽሻል። ስለዚህ እኔ በቃ አለ እንደዚህ አይነት ነገር ስላለባት ይሆናል እሷ እንደዚህ ያለችኝ በሚል ዝም አልኳት።
እኮ አሁን አንተ ከ customer ኦች ጋር መነጋገርን ለአንተ እንደ experience ቢሆንም መለየት መቻል አለብህ። የሚገባውን customer ሁሉም ሰው ማውራት ላይፈልግ ይችላል።
እኮ እሱን አውርተሽ ነው የምታውቂው።
ሞክረህ ነው የምታውቀው።
ሞክረሽ ነው የምታውቂው። ይሄ እኮ normal እኮ ሰው ታወሪያለሽ ነው ማውራት አልፈልግም ካለሽ ዝም ብለሽ ትሄጃለሽ። ማውራት አብዛኛው ደግሞ ደስ የሚለው ነው፣ ማውራት የሚፈልግ ነው። ያለበትን ሁኔታ ብዙ ያሳለፈው life ኡ ላይ ብዙ ያሳለፈው ነገር አለ። ያንን መንገር የሚፈልግ ነው።
ከሰማኸው ውስጥ experience በጣም ውስጥ የቀረው ነገር ምንድን ነው?
እንዲህ No፣ በጣም ብዙ አለ። ይሄ ነው ይሄ ነው ምን ማለት አልችልም። በጣም ብዙ አለ። አሁን ሀሳብ የሚፈልግ ሰው፣ የተራበ ሰው፣ ፍቅር የሚፈልግ ሰው አለ። ማውራት የምር ማውራት የሚፈልግ ሰው። አሁን አንድ ሰው እንደ complain የሚያወራው ሰው በፍጹም አንቺ አሁን በአንቺ በኩል እንደ complain የማታየው ነገር ነው ማለት ይሄ ነገር እዚህ ደረጃ ያስደርሳል የማትዩን ነገር ሰው ተጨንቆበት ታይዋለሽ። ግን ስታወሪው እና ስትነግሪው ይቀለዋል። አሁን የሆነ ጊዜ ምን አለችኝ አንዷ፣ በጣም ትበሳጫለች በቤተሰቧ እንዴ ለምን ነው የምትበሳጨው ነው? እህት አለኝ። Okay፣ ቤተሰቦቼ እህቴን ይንከባከቧታል፣ እኔን አይንከባከቡኝም። እንዴት ነው የማይንከባከቡሽ? እስቲ እንዴት ነው እንክብካቤው? ለአንቺ የማይንከባከቡ እሷን የማይንከባከቧት እንዴት ነው? ገንዘብ ስንፈልግ ይሰጧታል፣ እንኪ ተዝናኝ ብሎ ይሰጧታል። እኔ ስጠይቅ ደግሞ እንደ ብድር ነው የሚሰጡኝ።
እና ታክሲ ውስጥ ጭናቸው ግን እንደዚህ የቤተሰብን like የራሳቸውን personal issue ን ያወሩሃል?
አዎ፣ ለምን ስሜቷን ሰውን አይተሽ ስሜቱን ትረጃለሽ። ምን ሆኖ ነው የሆነ የሚከፋህ ምንድን ነው፣ ምን ሆኖ የደበረ ስትዩ ሰው ይነግርሻል። እንደዚህ ነው እንደዚህ። ለዚህ እኮ ነው ማውራት ይቀሏል። ያም ሰው ይቀሏል። ከዛ በኋላ እኮ ሲያወራ ለምን አሁን ረጅም ከ30 ደቂቃ በላይ የምትሄጂ ይዘሽው የምትሄጂው ሰው አለ። ያንን ሰው ስታወሪው at least መንፈሱ ተረጋግቶ የሚፈልገው ቦታ ላይ ይደርሳል። አንቺ የምታይበት angle ና እነሱ የሚያዩበት angle የተለያየ ሊሆን ስለሚችል የአንቺን angle ስትሰጪው ምናልባት በአንቺ angle ልክ ሊሆን ይችላል። ያ ሰው በቃ አይ ልክ ነህ ለካ እንደዚህ እንደዚህ ነው ምናምን ነገር። ከዛ እንግዲህ ያቺ ልጅ ተበሳጭታ ነው እንግዲህ ልጅ ተበሳጭታ ደብሯት ቤተሰቧ ላይ ቂም ይዛ ምናምን ነው። የምሬ ነው የምነግርሽ። እና እንዴ አይሆንም ልክ አይደለሽም አልኳት። እኔ አንደኛ እና ምንድን ነው ሀሳብሽ ስለ ቤተሰቦቼ ልክ ለቤተሰቦች ልክ ናቸው፣ ቤተሰቦቿ ልክ ናቸው። ምንም እኮ አላደረጉም። እሷን አበረቷት። ለምን እንደዚህ እንዳደረጉሽ ታውቂያለሽ? ጠይቀሻቸዋል? አላውቅም፣ አልጠይቀችም። እነሱ እሷን like እንዴት ነው የሚያጠግብ እንጀራ ከምጣድ ያስታውቃል ለሚባለው አይተዋት ስለተማመኑባት ነው። ስለተማመኑባት እርግጠኛ ስለሆኑ እንድትንቀሳቀስ ስለሚፈልጉ በብድር መልስ የሚሰጧት እሷን እያጀገኗት ነው። እሷ ግን ወደ ክፉ ወደ ሌላ ነገር ለእሷ እህቴ እንደዚህ ሰጡ ለእኔ እንደዚህ ታመጫለሽ ብሎ ነው የሚሰጡኝ ምናምን ያለችው እሷን ለማበርታት ነው። የቆየ ነው እንግዲህ ውስጧ ቆይቶ ረጅም ሰዓት እኔ ያየሁበትን angle ዘርዝሬ ነገርኳት። እያንዳንዱን angle ስታየው ልክ ነህ አለችኝ። በዚህ ጋር ያለው ነው ልክ፣ እሷ በዚህ ጋር ስላላየችው ነው። አሁን ላይ ላለሽው ህይወት የቤተሰቦችሽ የዛን ጊዜ ያደረጉት ነገር ነው ለአንቺ አሁን እንደዚህ እንድትቆም ያደረገሽ። ለምን confidence ን የተከሉባት እሷ እንድትሰራ እንድትለወጥ ኃላፊነት እንዲሰማት ነው ያደረጓት። ለዚህ መልስ እናትሽንም አባትሽንም አትጠይቂ፣ እህትሽን ያለችበትን ሁኔታና አሁን አንቺ ያለሽበትን ሁኔታ አይተሽ መልሱን በቂ ነው ላንቺ። አስተሳሰብሽ ምን ላይ እንዳለ ብቻ እዩና መልሱ በቂ ነው ላንቺ። ቤተሰቦችሽን እንደውም እንደኔ እንደኔ ብታመሰግኛችሁ ነው የተሻለ የሚሆነው። የጎዱሽ መስሎሽ ሊሆን ይችላል። በፍጹም እነሱ ረድቶሽ ነው።
አንተ customer ይዘህ ስትወጣ እንደ therapy session ም ነው ማለት ነው። እንደዚህ እየሰማ እያማከርክ የምትሄድ ከሆነ እንደ therapy ም ነው ማለት ነው።
አዎ፣ እኔ ደስ ነው የሚለኝ። ለምን እነሱ እንትን እንዲሉ ስለማልፈልግ ነው። አንድም እንደዚሁ ማለት ብዙ አለ ስልሽ እንዲህ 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 አሁን ረጅም ነው ታሪኩ። አሁን ብነግርሽ በጣም ብዙ አለ። ታክሲ ላይ ስታወሪ ነው እንግዲህ ያለው። ይሄ እኮ እንዳይኖር እኮ ማድረግ ትችያለሽ። እኔ ሞክሬዋለሁ። እኔ ወደ 2 አመት ከምናምን ዝም ብዬ ሰርቻለሁ። ግን ይጨንቅሻልም ደስም አይልም። ግን እያወራሽ እየተጫወትሽ አንደኛ ቋንቋሽን ታዳብሪያለሽ፣ አይምሮሽን ታሰፊያለሽ፣ የተለያዩ experience ታገኛለሽ። የሚያሳስቡሽ ብዙ ነገሮች ቀላል እንደሆኑ በሰው ላይ ታያለሽ። ለምን አንቺ ያልደረስሽባቸው እነሱ ደርሶበት ቦታው ላይ ሲደርሱም እያሰቡ እንደሆነ ታያለሽ። አሁን እኔ ነገ አላስብም፣ ይሄን ነገር ካሳካው ነገማ አላስብም፣ በቃ ይሄን ብቻ ይሳካልኝ። እዛ ጋር ደግሞ ተሳክቶ እዛ ላይ የቆመ ሰውዬ እዚህ ጋር አንቺ ይዘሽው እሱ ያጣው ነገር አለ። እዛ ጋር ታስቢያለሽ። ያ ስላለ የሆነ እንድትረጋጊ ያደርግሻል። ስለዚህ ማውራቱ የተሻለ ነው እኔ የምለው። ቢያወራ ሰው ቢያወራ አሪፍ ነው። በቃ ይቀልሻል። Experience ም እየተለዋወጥሽ ይቀልሻል። እየሳቅሽ ምን እያልሽም በሰላም ሰዓት ሲያልቅ ወደ ቤትሽ ትገቢያለሽ።
ስለዚህ የታክሲ ሹፌሮች ማውራትን consider አድርጉት።
አዎ፣ አውሩ ነው የምለው።
ተግባቡ ከሰው ጋር።
ተግባቡ ተግባቡ።
ሰው ይዛችሁ ስትወጡ እያወራችሁ ሂዱ።
አዎ፣ እና እዚህ ዱባይ ላይ visit እንዳልሽው በ visit ለሚመጡ እባካችሁ ማስተላለፍ የምፈልገው እኔ ሰው ከሀገር ቤት ያመጣሉ። እዚህ ከመጡ በኋላ ማንም follow አያደርጋቸውም። Even የሚኖሩበት ቤት፣ የሚበሉት፣ የሚጠጡት ልጆቹ የላቸውም። ስራ የሚያፋልጋቸው ምንም የሚላቸው የለም። So እንደዚህ አይነት ነገር ባይሆን ደስ ይለኛል። ሰው ኃላፊነቱ ወስደሽ ከሀገር ቤት ካመጣሽ ወስደሽ ስራ አስገብተሽው at least survive እንዲያደርግ ማድረግ፣ ያ ሰው ከዛ ተነሳስቶ ህይወቱን መቀየር ባለበት መንገድ ህይወቱን እንዲቀይር መንገድ ብትሰጪው የተሻለ ነው። በጣም ብዙ ስራ አጥተው የሚፈልጉ፣ የሚጨነቁ፣ even የሚያስጠጋቸው የሌላቸው፣ የሚበሉት ያጡ በጣም ብዙ እንሰማለንም እናያለንም። ማድረግ ባለብን ማድረግ የምንችለው እናደርጋለን በአቅራቢያችን ላለ። ግን ከኛ ደግሞ የራቁ እንደዚህ አይነት ነገር እገዛ የማያገኙ ብዙ የሚሰቃዩ አሉ። የምሬን ነው። እኔ አንድ ቀን አጅማን ወደሚባለው ሄጄ፣ ወንድ ልጅ ነው እንግዲህ፣ በጣም ከፍቶታል ልጁ ምናምን፣ ምን ሆነ ነው እንደዚህ፣ 3 ቀን ምግብ አልበላውም ብሎኛል። 3 ቀን ከባድ ነው። እንደዚህ አምጥተው፣ አበሻ ነው እንግዲህ ከኢትዮጵያ አምጥቶት እንደዚህ እያደረገ ያለው። እንደዚህ አይነት ነገር ቢቀር ካልሆነ ከፍለው ነው የሚመጡት።
ከፍለው ነው የሚመጡት ደግሞ አይደል?
በጣም ብዙ ነገር ከፍለው ነው የሚመጡት። Even ለመመለስ እንኳን ሞራል የላቸውም። ገባሽ? ተመልሼ ልሂድ እንኳን ለማለት በጣም ብዙ ነገር አጥተው ነው የመጡት። እዛ ተመልሶ መሄድ አይችሉም። So እዚህ ደግሞ የማይሆን ነገር ሊገጥማቸው ይችላል። ይሄን ደግሞ የሚያደርገው አበሻ ነው፣ ሰው ነው ማለት እኛ ባንከፋ የተሻለ ነው። መልካም ነገር ብናስብ፣ ለሰው ልጅ ማድረግ የምንችለው ነገር ላይ ኃላፊነት መውሰድ፣ በማንችለው ነገር ላይ ኃላፊነት አለመውሰድ፣ ስራ ከሌለ አለማምጣት፣ ስራ ካለ አምጥተሽ ስራ ማስገባት። በቃ ካለ ታገኘዋለሽ። It's okay። ግን በሌለበት ነገር ላይ ገንዘብም ብለሽ አምጥተሽ እዚህ አስቀምጠሽው የሚበላው የለም፣ የሚጠጣው የለም፣ የሚኖርበት የለም። ከባድ ነው የሚሆነው።
አዲስ የሚመጡ ሰዎች ጋር አሁንም አዲስ የሚመጣ ሰው አለ አይደል? አይቀንስም። ሰው ይመጣል። ምክንያቱም ሰው ሁሌ የተሻለ ነገር ይፈልጋል። ያላየው ነገር ደግሞ ሁሌ የተሻለ ይመስለዋል። አንተ ደግሞ እዚህ ውስጥ ነው ያለኸው ታክሲ ውስጥ። አሁን even አሁን ለምሳሌነት የጠቀስከው ልጅ እንደዛ አይነት ሰው ለምን እንደ ታክሲን እንደ አማራጭ አይወስድም? የማይከፈል ከሆነ፣ ፓስፖርትና ያለህ ቪዛ ብቻ ከሆነ የሚያስፈልገው ለምን ለአማራጭነት አይሆንም? ለእነሱ አይሆንም?
ይሆናል፣ ለእነሱ ይሆናል። ግን አሁን እንዳልኩሽ ነው። ይሄ ሰው አንድ ሰው መጣ ታክሲ join ቢያደርግ፣ አሁን በኤጀንሲ ነው ይመስለኛል join የሚያደርጉት። ይሄ በ agency join ሳይሆን ድሮ፣ አሁን ታክሲዎች ጀምረዋል። የተወሰኑ company ዎች፣ ወደ አምስት company አለ ዱባይ ላይ እና ጀምረዋል ክፍያ፣ የመጀመሪያ ክፍያ እስከ 5,000 ድራም ይመስለኛል። Maximum 5,000 ድራም ይቀበላሉ ከአንድ ሰው። ሌላውን በ credit ያደርጉትና 5,000 ድራም መጀመሪያ ላይ ይቀበላሉ። Okay፣ 5,000ውን ድራም የመክፈል አቅም እንኳን ቢኖረው ይሄ ሰው ስራውን እስኪገባ ምናልባት minimum 3 ወር ይፈጃል።
በትንሹ።
በትንሹ በቃ ይሄ ሂደቱም ነው። Minimum በቃ ለምን test ኦቹ theory test አለ፣ ከዛ የተግባሩ test አለ ምናምን፣ ከዛ road test ምናምን እያለ ስለሚሄድ እስከ 3 ወር፣ ፈጣኑ 3 ወር ነው በቃ የመጨረሻው minimum የምንለው። ከዛ እስከ maximum ደግሞ 8 ወር 6 ወር ሊፈጅ ይችላል። እዛ ደረጃ ለመሄድ ይሄ ልጅ ምን አለው ነው የመጣው አዲሱ ልጅ። እዛ ጋር ለመሄድ የቤት ኪራይ አለ። 3 ወርም ከሆነ የ3 ወር የቤት ኪራይ አለ፣ 3 ወር ምግብ አለ፣ transportation አለ። ይህን ሂሳብ ያስፈልገዋል። ስትሰሪው የዚህ ገንዘብ በቂ ከሆነ፣ ይህን afford ማድረግ የሚችል ከሆነ፣ የታክሲውን ብር afford ማድረግ የሚችል ከሆነ እንደመጣ join ቢያረግ easy ነው ለሱ ነው።
ለሱ ይሻላል።
የተሻለ ነው።
በተለይ ለወንዶች አይደል?
ለወንዶች እኔ እመክራለሁ። ለምን ነጻነትም አለው እንዳልኩሽ ነው። ደስተኛ ሆኖ የሚውልበት ስራ ነው። የተሻለ ነው የሚሆነው። ግን ይሄንን ማድረግ ካልቻለ ነው፣ ካልቻለ የሚችለውን ስራ መስራት አለበት። Like ጉልበቱን ተጠቅሞ ሊሆን ይችላል፣ mind ኡን ተጠቅሞ ሊሆን ይችላል። ብቻ በምንም ይሁን ሊንቀሳቀስ ይገባል። ከተንቀሳቀሰ የቤት ኪራይና የምግቡን መሸፈን ከቻለ at least ሌላውን እያየ ይሄድበታል። ከወራት በኋላ ከአመታት በኋላ እያየ ወደሚፈልገው ነገር መሄድ ይችላል። ግን እንደመጣ ለምን ቪዛው ይቆጥራል፣ እንደመጣ ነው የሚቆጥረው። ስትደርሺ ደግሞ እዚህ ይፈጥናል። እንደውም ምን ታዘብክ ካልሽኝ እኔ የቪዛ ፍጥነት ነው። ቪዛ ይፈጥናል፣ ይሮጣል። እዚህ ሀገር especially ለ visitor ጊዜያቸውን በአግባቡ መጠቀም ነው ያለባቸው። ስለዚህ እነሱ ማንኛውም ስራ ከተገኘ join ማድረግ መጀመሪያ ላይ ቪዛው እንዲሰራላቸው፣ ID ው እንዲወጣላቸው፣ ከዛ ደሞዛቸውን save የሚያደርጉትን save እያደረጉ መጠቀም ያለባቸውን እየተጠቀሙ ወደ second step ቢሄዱ የተሻለ ነው የሚሄደው። ግን ቀጥታ መጥቶ ታክሲ ላይ ካለ እንዳልኩሽ ነው፣ ይሄ process ያስፈልገዋል። ይህን process ማለፍ እንደሚችል እርግጠኛ ከሆነ የተሻለ ነው ታክሲው።
Okay፣ ታክሲ ስትሰሩ አሁን ለእናንተ ለወንዶች አንድ ታክሲ ለ24 ሰዓት ነው?
No፣ 12 ሰዓት ነው።
12 ሰዓት ነው።
12፣ ሁለት ሰው ሁለት shift ነው የሚሰራው። 12 12 ነው።
12 ሰዓት ትሰራና ትቀይራለህ።
ትቀይሪያለሽ። 12 ሰዓት እሱ ይሰራል።
Okay፣ አሁን እድገቱ ምንድን ነው ማለት normally ታክሲ join ታደርጋለህ። ከዛ በኋላ እንዴት ነው እያደገ የሚሄደው? ማሳደግ ይቻላል?
አዎ፣ በዛው field ላይ ለምሳሌ ታክሲ ትገቢያለሽ። Join ስታደርጊ ትንሿ ታክሲ አለች። ትንሿ ታክሲ አለች አይደል? Five seat ዋ።
Normal ማንኛውም
Normally ዋ እሷ ላይ ነው መጀመሪያ የምትገቢው። ከዛ ጥሩ ስራ እየሰራሽ ምን target ሽን achieve እያደረግሽ ብቻ ጥሩ ነገር ካለሽ ወደ seven seat ኡ ይሰጡሻል፣ ከፍ የሚለው ታክሲ።
Seven seater ኡ ሲሆን ለእናንተ ምንድን ነው advantage ኣችሁ?
ስራውን ያቀለዋል። አሁን target ኡ ተመሳሳይ ቢሆንም የሚመጣበት መንገድ ይለያያል። አሁን seven seater ኡ ሲሆን customer የማግኘት እድልሽ ሰፊ ነው። ሰዓቶች እንትን ሜሴጆች አሉ ብዙ የሚመጡልሽ። እነኛን ስትጠቀሚ ለምሳሌ ያኛው ታክሲ በ10 ሰዓት ውስጥ target ኡን achieve የሚያደርግ ከሆነ አንቺ በ8 ሰዓት ውስጥ ልታደርጊ ትችያለሽ። ያ ልዩነት አለው። ከዛ ከፍ እያለ ደግሞ ወደ airport ያመጡሻል፣ airport ታክሲ ያመጡሻል። ከዛ ደግሞ ከፍ እያለ ወደ ሊሞዚን፣ ወደ ሌክሰስ ምናምን እያልሽ ትሄጃለሽ።
ስለዚህ ስራውን ወደኸውና ፈቃደኛ ሆነህ የምትሰራው ከሆነ ስራውም የማደግ chance አለው።
የማደግ chance አለው። ከስራው በበለጠ ደግሞ አእምሮሽ የምታሳድጊበት ነው ብዬ ስለማስብ ነው። ስራውን እንደ ስራው ይዘሽው አእምሮሽንና ራስሽን ታሳድጊበታለሽ። ስራውን ከምታገኛቸው ሰዎች ብዙ የተለወጡ ሰዎች አሉ ነው የምልሽ። አሁን ከሰው ከ customer ጋር በማውራት
Connection ነው።
Connection ኑ እኔ አሁን ለእኔም አሁን ውጭ ለሌላ ሰው ስራ ብዙ ስራ አግኝቻለሁ። በታክሲ ላይ በማወራቸው ሰዎች የስራ እድል ለሌሎች ሰዎች ፈጥሬያለሁ። ስታወሪ እኔ እንደዚህ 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 ስትይ okay እኔ ጋር እኮ እንደዚህ እንደዚህ አለ፣ okay እንደዚህ ብላ okay እንደዚህ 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 አይነት ነገሮች እያለ እየሰፉ ይሄዳሉ። ወደ ሌላም ነገር ውስጥ ትገቢያለሽ። So ብታወሪ የተሻለ ነው። ዝም ብለሽ ከምትይ የራስሽንም እያዝናናሽበት ሌላም ነገር information ምናምን እያወቅሽበት ስራውን በቀላሉ ሰርተሽ ወደ ቤትሽ ትገቢያለሽ።
የመጀመሪያ accident መቼ ነበረ?
የመጀመሪያ accident አስታውሳለሁ። እዚህ headquarter በር ላይ ነው፣ እዚህ ወደ አልናዳ የሚባል ሰፈር እንቅልፍ ነው። እኔ አሁንም ልናገር የምፈልገው ለታክሲ driver እባካችሁ ነው እንድተኙ ነው። እንቅልፍ እንቅልፍ ነበር እና እንቅልፍ አልተኛሁም። 24 ሰዓት ነበር ያኔ የምሰራው የዛሬ 4 አመት 5 አመት። ማታ አልተኛሁም። ትንሽ ሰዓት ተኝቼ ወጣሁ። ሁለት customer አነሳው። ሶስተኛ customer ላይ እንቅልፌ መጣ። እየነዳው እንቅልፌ መጣ።
ሰው ጭነህ ነው?
ሰው ጭኛለሁ። Visitor ነው እና ስራ ፈላጊ ገቢና ቁጭ ብሎና እያወራው እያወራው ነው የሚገርምሽ። በቃ እንቅልፍ ያሸነፈኝ እና ተኝቻለሁ already። በቃ አምስት መኪና ነው የተገጫጨው። የኔ መኪና ትሽከረከራለች። Airbag ኡ ወጥቷል። በሁሉም ተሸፋፍነናል። የቀሰቀሰኝ የ customer ኡ ድምጽ ነው። "Open door, open door" ይለኛል። ለምን ስኩሬት ነው ዘግቶታል automatically በሩ። እና በቃ ነካው ስከፍተው እንዳለ accident ነው። ወጥቼ እንደዚህ ነው ማለት እንደ ህልም ነው ወጥቼ ያየሁትኝ። ተጎድተዋል አራቱም ከፊት ያሉት መኪኖቹ፣ ለአምቡላንስ ሁላ መጥተዋል ምናምን። እኔ ምንም አልሆንኩም፣ የኔም customer ምንም አልሆነም። ፖሊስ መጣ ምናምን በቃ ምንድን ነው አለኝ። በቃ እንዲህ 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 ነው። ያ በቃ ገባው። ከዛ በኋላ እተኛለሁ። መተኛት ባለብኝ ሰዓት የእንቅልፍ ሰዓቴን እንትን አልልም። በአግባቡ ተኝቼ ነው ወደ ስራ የምወጣው። እና መተኛት ግዴታ ነው እዚህ ሀገር ላይ especially ታክሲ ለሚሰሩ driver ኦች እንቅልፍ ወሳኝ ነው።
በመጨረሻ እስኪ ጠቅለል እናደርገውና ስለ ታክሲ በተለይ ደግሞ ለወንዶች፣ ስለ ወንዶች ታክሲ ማለት የምትፈልገው ወይም ደግሞ ማስተላለፍ የምትፈልገው መልእክት ካለ እሱን እንበል።
አዎ፣ እኔ ለወንዶች ታክሲ በአጠቃላይ አንደኛ ማንም ሰው ቢሆን እስካለበት እየሰራ እስከሆነ ድረስ ስራውን ቢወደው ደስ ይለኛል። እና Taxi driver ደግሞ specially ከ customer ኣቸው ጋር ጥሩ connection ቢኖራቸው ደስ ይለኛል። የተሻለ ይሆናል ብዬ ነው የማስበው ማውራታቸው። ሲቀጥል እንዳልኩሽ ነው፣ እንዲተኙ፣ እንቅልፋቸውን በአግባቡ እንዲተኙ፣ ከዛ በኋላ በንጹህና በ fresh አይምሮ ወደ ስራ ሲወጡ ከ customer ጋር ባላቸው ነገር ጥሩ ነገር ይሆናል ብዬ ስለማስብ ይሄ ነው ያለኝ ለ taxi driver already join ላረገ፣ እየሰራ ላለ።
ለሚገባስ?
ለሚገባ ደግሞ እንዳልኩሽ ነው፣ የሚያስፈልጉትን ነገሮች መጀመሪያ information ኑ ሙሉ ለሙሉ ወስደው ከዛ የሚያስፈልጋቸውን ነገር አስተካክለው ready ከሆኑ፣ ያንን afford ማድረግ የሚችሉ ከሆነ join እንዲያደርጉ ነው የምመክራቸው። ለምን የተሻለ ነው ብዬም ነው የማስበው። ለወንዱ specially የተሻለ ነው አቅሙ ካላቸው። አቅሙ ከሌላቸው እንዳልኩሽ ነው፣ ማንኛውንም ስራ ሰርተው ከወራት በኋላ ወይ ከአመታት በኋላ ደግሞ ወደ second step መምጣት ይችላሉ። በአጠቃላይ ደግሞ ለአበሻው በአጠቃላይ መልካም አስተሳሰብና መልካም ልብ እንዲኖረን እፈልጋለሁ። እዚህ ሀገር ዱባይ ላይ ካየሁት ነገር ቢኖር የሰው ልጅ ሰውን ነው የሚፈራው። ይሄ ልልሽ የፈለግኩት ለምንድን ነው? ዱባይ በመኖሬ ደስተኛ ነኝ። ዱባይን በጣም ነው የምወዳት። የምወዳትም ምንድን ነው? ነጻነት ስላላት ነው። Free ነሽ any time 24 hour። እኔ አንድ customer ይዤ ከሀገር ሀገር ዞሬ አውቃለሁ ሌሊቱን ሙሉ፣ ምንም የሚያስፈራኝ ነገር የለም። ለካ የምፈራው ሰው ነው ሰው ነው የሚፈራው። ወደ ሀገር ቤትም ወደ ምንም ስትሄጂ አሁን ለመንቀሳቀስ የምትፈሪው ሌላን ነገር አይደለም፣ safe አለመሆንሽ ነው የሚያስፈራሽ፣ ደህንነት ነው። ደህንነት ስታጪ ነው የምትፈሪው። ያ ማለት ሰውን ስለምትፈሪ ነው። ሰው ያጠቃኛል ወይ ምን ይለኛል ብለሽ ስለምትፈሪ ነው። አለበለዚያ ግን የሚያስፈራሽ ነገር ከሌለ ከተፈጥሮ ጋር የማውራት የመገናኘት እንትኑ ሰፊ ነው። እዚህ ሀገር ላይ ደስ የሚለው በቃ ማንም ሰው፣ አሁን አብዛኛውን customer ሳወራው የሚነግረኝ ዱባይን እንወዳታለን፣ የምንወዳት safe ናት ነው የሚያስቡ ብሎ ስለሚያስቡ ልክ ናቸውም። 100% expensive ነው። Of course expensive ነው። ለምን ጥሩ ነገር ሁሌም expensive ነው። ለዚህ ዱባይ ላይ ማለት የመኖር እንትንሽ ደስ ይላል። ማንም ምንም አያደርግሽም፣ ማንም አይነካሽም። Anytime ወደ ፈለግሽበት ወደ እንትን መንቀሳቀስ፣ ህግ ይከበራል። So ሰው ለሰው አይክፋ፣ ሰው ለሰው መልካም ነገር ያስብ። ይህ ምክሬ ነው።
እሺ፣ እንግዲህ እናመሰግናለን መሐመድ። እንግዲህ በቀንህ፣ በስራ ቀንህም ቢሆን በእረፍት ቀንህ ካለች ሰዓት ላይ የተወሰነ ጊዜ ስለሰጠህን እናመሰግናለን። ከሰልማ ጋር ዛሬ የነበረን ቆይታ ይህንን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን።